ሰላም ሰላም፣ ውድ ሀገሬ ልጆች ሰላማችሁ ይብዛ። እኔ ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቤት አዲስ ለሆናችሁ ሁላችሁ የመዳም ቅመሞች እንዲሁም ስደተኛ እህቶቻችን subscribe እያረጋችሁ፣ like እያረጋችሁ፣ share እያረጋችሁ ተቀላቅላችኋለሁ። አበረታቱኝ እና ተምርና ቁርንፍድ አሰራሩ ነው ይዤላችሁ የመጣሁት። እና በቲክቶክ በጣም ብዙዎቻችሁ ስትጽፉልኝ ነበረ። በጣም ብዙ ሰው በውስጥም እየጻፈልኝ ነበረ እና እንዲሁም በዩቱብ ለምን መልስ አልሰጥም ብዬ ሁሉም አሰራሩ ላሳያችሁና ያለውን ነገር ላካፍላችሁ ፈልጌ ነው። እና የተምር ፍሬው መጀመሪያ በደንብ ማጠብ አለብን እንዳያችሁት። ከዛ ትቆልታላችሁ ልክ እንደ ቡና። ከዛ እዚህ መፍጫ ለወዲያው ነው መፍጨት ያለባችሁ፣ ካልሆነ ይደርቅና ይሰበራል ማሽኑ፣ በኋላ እዳ እንዳትገቡ። እና እንደዚህ አድርጌ ከፈጨሁት በኋላ እንደዚህ ሆኖልኛል። እና አሁን ምንድነው የሚባለው ቁርንፉድ ደግሞ የኔ የተፈጨ ነው ይሄ የምጨምረው አሁን በርበሬ ነው የሚመስለው ሲታይ ማለት ነው። እና ምስማር ነው ቁርንፍድ ማለት ነው። እና የተፈጨ ነው። ካሜራው ነው ደግሞ ቀይ ያስመሰለው። እና የምትፈልጉትን ውሃ ጥዳችሁ የፈለጋችሁትን ማለት ነው። ልክ እንደዚህ አድርጌ 3 ማንኪያ ነው ያደረኩትኝ። እና 3 ማንኪያ ካደረኩኝ በኋላ እንደዚህ በጣም ለ20 ደቂቃ ምናምን ያክል መፍላት አለበት። ልክ እንደ ቡና እንደምናፈላው ማለት ነው። እና እንደዚህ እያደረጋችሁ በተለይ መላጣ የሆናችሁ በመዳም ቤት እየሰራችሁ ሻርፕ እያሰራችሁ በዛ ይመለጣልና ይህን ተጠቀሙ። ትናንሽ ጸጉሮች ነበሩኝ እኔ ራሱ ማለት ነው። እነሱም በቅለው ሌላ ደግሞ አዲስ የበቀለ በጣም ደስ የሚል ለውጥ አለውና ሁላችሁም እንደዚህ እያደረጋችሁ በቤታችሁ ስሩ። ሌላ ዘይት ዘይቱን ካላችሁ በዘይት ዘይቱን ጥሩ ነበረ። እኔ ዘይት ዘይቱን ስለሌለኝ ነው። እና እንደዚህ ፈልቶ ከቀዘቀዘ በኋላ የማጠልበት እንትን አልነበረኝም። እንደዛ አድርጌ እንትን አልኩትኝ ማለት ነው። ውሃውን ከቀዘቀዘ በኋላ ማለት ነው። እንደዚህ ታጠሉና የሆነች ዑልባ ምናምን ካላችሁ በዛ መጠቀም ትችላላችሁ። እና እንደዚህ አድርጋችሁ ከዛ በኋላ አሁን ታዩታላችሁ። ልክ እንደዚህ አይነት ነገር ዑልባ ካላችሁ እኔ ካሁን በፊት ይህን ቅባት ይሄ ፊት ለፊት የሸሸ ያበቅላል ተብዬ ገዝቼው ምንም ፋይዳ የለውም። እና ጎማው ግን ለእኔ ጠቅሞኛል። እና እንደዚህ እያደረጋችሁ ለ3 ደቂቃ በየቀኑ ግንባራችሁ ላይ ከፈለጋችሁ ሙሉ ፀጉራችሁ ማድረግ ትችላላችሁ። እንደዚህ ማሳጅ ታደርጋላችሁ። ሁል ጊዜ በስርዓት ከተጠቀማችሁ ለውጥ ታገኛላችሁ። እንዲያውም ብዙዎቻችሁ የለንም ምንድነው አይበቅልም ምናምን ትላላችሁና እንደዚህ ይበቅላል በስርዓት ከተጠቀማችሁ ማለት ነው። እና ሙሉ ፀጉራችሁ ብትጠቀሙ ደግሞ ይሄ የሚበጣጠስ ፀጉር ላላችሁ ከዛ ደግሞ ስስ የሆነ ብዛት የሌለው
ሳትዝል ሳትደክም ተሸክመኝ ስንትን ሸለቆ ጌታ ሳለፍከኝ፣ አልቆምም ነበር በራሴ ጉልበት አንተ ባትሆና ሚጠብቅ
ላም እየበቀለ ነው። እና ሙሉ ፀጉር ደግሞ እዩት፣ በጣም ብዛት አለው። እና ይህን ይመስላል። እና ሁላችሁም አበረታቱኝ እላችኋለሁ። በቤታችሁ ናችሁ ይህን ነገር ሰርታችሁ ተጠቀሙ። እና ካለኝ ነገር ላካፍላችሁ ብዬ ነው። እና አበረታቱኝ። እና የመዳም ቅመሞች እርስ በርሳችን እንደማመር እና እወዳችኋለሁ፣ አከብራችኋለሁ። እና ሰላማችሁ ይብዛልኝ።